የአብይ አህመድ የብአዴን አመራሮች እስር ለፖለቲካዊ ብልጫ ወይንስ አማራነትን መጋራታቸው? ብአዴን ወይንም ብሔረ አማራ ዲሞክራሲያዊ ንቅናቄ መነሻ ስማቸው አማራ ይሁን እንጂ ስራቸው፣ ምግባራቸው፣ መገለጫቸው ከህወሓት ዘመን ጀምሮ የአሽከርነት ሚና ነው። በህወሓት ትዕዛዝ አማራን ጨፈጨፉ፣ የአማራን ታሪካዊ ግዛቶች አሳልፈው የሰጡ ናቸው። በአብይ አህመድ መንግስት ዘመንም ስማቸው አንዴ አዴፓ፣ አሁን ደግሞ የአማራ ብልጽግና ወዘተ የስም ቅያሬ ካልሆነ በቀር የተቀየረ ማንነት የላቸውም። አህዮቹ ሲሮጡ ወደ አብይ ጓዳ ከተሙለት። ጸረ አማራ ተልእኮዎችን ጭኖ ላካቸው። ያንን ተልእኮ በህዝባቸው ላይ አራገፉበት። ሲሮጥ የመጣን አህያ አጥብቀ ጫን እንደተባለው የብአዴን ጉዞም እንዲሁ ነው። እነኚህ የብአዴን አመራሮች ከህወሓት እኩል ከኦሮሞ ብልጽግና እኩል ጸረ አማራዎች ናቸው። ታዲያ ከሰሞኑ አብይ አህመድ እየሰበሰበ ያስራቸው ጀምሯል። የእስሩ ምክንያት ማን ህዝባዊ ነው፣ ለማን ይታዘንለታል፣ ማን ለፋኖና ለአማራ ህዝብ ስስ ልቦና አለው የሚለውን ለማወቅ ወይንስ የአማራን ህዝብ ባሰቃዩበት እነርሱም ገፈቱን ይቅመሱ ይሆን? እውነትና ንጋት እያደር ይጠራል እንዲሉ እውነቱን ለጊዜ እንተወውና የብአዴን እስር አመንክዮ ፖለቲካዊ ብልጫ ለማግኘት ክፉን ብአዴን በበጣም ክፉ ብአዴን ለመተካት ወይንስ ሙሉ በሙሉ መዋቅሩን በፌዴራል መንግስት ተቆጣጥሮ አሽከሮቹን በሚጋሩት የአማራነት ማንነታቸው ምክንያት የአማራን ህልውና አደጋው ገፈት ቀማሽ የመሆን አዝማሚያ? በምንም ይሁን በምንም ከአጋም የተጠጋ ቁልቋል ዘላለም ሲያለቅስ ይኖራል ነውና ለቁልቋሎቹ አጋሙ ይራራላቸው እያልን አርበኛ አስረስ ማረ ዳምጤ በፖለቲካ ቅኝቱ እንዲህ ይለናል። የገጠመን ጠላት አምባገነን ወይንም የስልጣን ጥመኛ ወይንም የፖለቲካ ብልጫን ብቻ ታሳቢ ያደረገ አይደለም። ከዛም አለፍ ያለ ዓላማ ያለው ጠላት ነው። አንድን ህዝብ ለይቶ የሚጠላ ነው። እድል ቢሰጠው ሳያጠፋና ሳያወድም አይተኛም። አብይ አህመድ የብአዴን አሽከሮችን ያሰረው ለፍትህ ወይም ለህዝብ በደል ምላሽ ለመስጠት ነው ብሎ የሚያስብ የሶስተኛው የብአዴን ትውልድ ርዝራዥ እንዳለ እየታዘብኩ ነው። እውነቱ እሱ አይደለም። አብይ ያገለገሉትን አሽከሮች ይንቃቸዋል፣ ይጠየፋቸዋል። ዋና ጠላቴ ነው ብሎ ከሚያስበው ፋኖ ጋር ተመሳሳይ የብሔር ማንነት መጋራታቸው ብቻም ተራ በተራ ያጠፋቸው ዘንድ በቂ ምክንያት ነው። ነባር እስር ቤቶች አልበቃው ያሉት አገዛዙ በከተሞቹ ያሉ ሸዶችን ወደ ማጎሪያ ካምፖች ለውጧቸዋል። ታስረው ወደ ሌላ አካባቢ ከሚጓጓዙት መካከል ከፊሎቹ በደፈጣ ውጊያ እያለቁ ነው። አይመለከተኝም ብሎ በመቀመጥ በማንነት ላይ የመጣን ጠላት ማምለጥ አይቻልም። ብአዴንነትም ቢሆን ከመጥፋት አያድንም። ይህ ዘመን በተለይ ለብአዴን ተላላኪዎች ትልቅ አጋጣሚ ነው። በየቀጠናው ያለው ፋኖ በመቀላቀል ህዝብን የመካስ ወርቃማ እድል አላቸው። ጥቂቶች እየተጠቀሙበት ነው። በድጋሚ የማይገኝ የመጨረሻ እድል ሊሆን ስለሚችል የአድማ ብተና እና የሚሊሻ የካድሬ አባላት ቢጠቀሙበት መልካም ነው ሲል ጥሪውን አድርጓል።